ሰላም ሰላም! የዩኒቨርሲቲ ተማሪዎች ምደባ ይፋ ተደርጓል። ተማሪዎች ወደ ዩኒቨርሲቲ ሲገቡ ሊጀምሯቸው የሚችሏቸው የተለያዩ ስራዎች አሉ። በዩኒቨርሲቲ ውስጥ ምን አይነት ገቢ ማግኛ ስራ መጀመር ይቻላል? ምንስ ቢሰሩ ውጤታማ ይሆናሉ? ዩኒቨርሲቲ ውስጥ የገንዘብ እጥረት ሊያጋጥም ይችላል። ይህንን ችግር ለመቅረፍ ዩኒቨርሲቲ ውስጥ ሊሰሩ የሚችሉ የተለያዩ ስራዎች አሉ። የራስዎን ቢዝነስ መጀመር አንዱ አማራጭ ነው። ይህም ስራን ከመለማመድ ባለፈ ተጨማሪ ገንዘብ ለማግኘት ጥሩ መንገድ ነው። ለዚህ የሚሆን ጥሩ ሀሳብ ማግኘት ግን በጣም አስቸጋሪ ሊሆን ይችላል። ለዚህ ምላሽ የሚሆን የተለያዩ ሀሳቦችን ይዘንላችሁ መጥተናል። ስራዎቹ ገቢ ከማግኘት ባለፈ ለወደፊትም የስራ ዕድል ሊፈጥሩ የሚችሉ ናቸው። ስራዎቹ በቀላሉ ተጀምረው ሊያድጉ የሚችሉ ናቸው። ስለሚሰሩት ስራ ከመወሰኑ በፊት እስከ መጨረሻው ሀሳቦቹን በደንብ ይከታተሉ። እንደ ሁልጊዜውም ቻናላችሁን subscribe ማድረግና የደወል ምልክቷን መጫን እንዳይረሱ። ሀሳብና አስተያየት ካላችሁ ይጻፉልን። መልካም ቆይታ። የዩቲዩብ ቻናል ይጀምሩ። ዩቲዩብ ጥሩ ገቢ ማግኛ መንገድ ነው። ከዩቲዩብ በቀጥታም ይሁን በተዘዋዋሪ ገቢ ሊያገኙ ስለሚችሉ የዩቲዩብ ቻናል መጀመር ጥሩ እድል አለው። ገቢ ለማግኘት በጣም አዋቂ መሆን አይጠበቅቦትም። የሚወዱትን ርዕስ ብቻ ይምረጡ። ይህንን የሚመለከት ቪዲዮ በየጊዜው ዩቲዩብ ላይ መልቀቅ ነው። አዲስ ነገር መስራት ከቻሉ በትክክልም ገቢ ያገኙበታል። ለስራው ደግሞ ጥሩ የሚባል ስልክ ካለዎት ለቀረጻም ሆነ ለ editing በቂ ነው። ትኩረቶን ዩኒቨርሲቲ ላይ ማድረግ ይችላሉ። ስለ ዩኒቨርሲቲው መረጃዎችን ማስተላለፍ አንዱ አማራጭ ነው። ሌላው ደግሞ በዩኒቨርሲቲው የተለያዩ ተሰጥኦ ውድድሮች ማከናወን ነው። ዩኒቨርሲቲ ውስጥ ያሉ ተማሪዎች እንኳን ቪዲዮውን ከተመለከቱ ጥሩ ገቢ ሊያገኙ ይችላሉ። ከዩቲዩብ ሌላ እንደ ኢንስታግራም እና ቲክቶክ ያሉት ላይ በመስራትም በተዘዋዋሪ ገቢ ሊያገኙ ይችላሉ። የመማሪያ መጽሐፍትን ይሽጡ። በተማሪዎች የሚፈለጉ መጽሐፍትን መሸጥ ለተማሪዎች ሌላው ገቢ ማግኛ ዘዴ ነው። ይህ ግን ብቸኛው አማራጭ አይደለም። በየሴሚስተሩ መጨረሻ ላይ ከተማሪዎች መጽሐፎችን ይግዙ። ተማሪዎቹም ገቢ ያገኛሉ፣ እርስዎም በአነስተኛ ዋጋ መግዛት ይችላሉ። ከዋነኞቹ መጽሐፎች በተጨማሪ ኮፒ የተደረጉ መጽሐፎችም መግዛት መረሳት የለበትም። ከዚያ አዲስ ሴሚስተር ሲጀምር የገዙትን መጽሐፍ መቸብቸብ ነው። እርስዎም በአነስተኛ ዋጋ ስለሚሸጡ ብዙ ደንበኞችን ማግኘት ይችላሉ። ኪራይም ቢሆን ሌላው አማራጭ ነው። ተማሪዎች ገንዘብ አስይዘው መጽሐፎችን የሚበደሩበትን መንገድ መጀመር ይችላሉ። Soft copy መሸጥም ሌላው አማራጭ ነው። ከተለያዩ ቦታዎች የሰበሰቡትን soft copy መጽሐፎች መሸጥም ይችላሉ። ለስራው ደግሞ ቴሌግራም ቢጠቀሙ ይበልጥ ስራዎትን ማስተዋወቅ ይችላሉ። ጉዞዎችን ያዘጋጁ። ተማሪዎች በጋራ ጉዞዎችን ማድረግ ይወዳሉ። ታዲያ እርሶስ ይህንን በማዘጋጀት ገቢ ለምን አያገኙም? ለዚህ ደግሞ የእረፍት ቀናትና ትምህርት የሌለባቸውን ጊዜያት ማሰብ አስፈላጊ ነው። የመጀመሪያው ነገር የጉዞ ቦታዎችን መለየት ነው። ቀጥሎም ለተማሪዎችና በብዛት ለሚጎበኙ የሚኖረውን ቅናሽ ይጠብቁ። ቅናሽ ማግኘት ለስራው ትልቅ ጉዳይ ስለሆነ ትኩረት ያደርጉበት። ወደ ተማሪዎች በመመለስ ደግሞ ጉዞውን ማስተዋወቅ ነው። በዚህ መሰረት ጉዞዎችን ማዘጋጀት ይችላሉ። ስራውን ሲሰሩ ጊዜን በአግባቡ ማቀድ አስፈላጊ ነው። በተባለው ጊዜ ደርሶ መመለስ ተማሪዎች ቅድሚያ የሚሰጡት ነገር ነው። ሌላው ደግሞ ገንዘብን በተመለከተ ወጪ ቆጣቢ ይሁኑ። ተማሪዎች በሚችሉት የገንዘብ አቅም ጉዞዎችን ያዘጋጁ። ከመዝናኛ በተጨማሪ ትምህርታዊና ሃይማኖታዊ ጉዞዎችንም ማዘጋጀት ያስፈልጋል። የጥናት ጽሑፎችን ያዘጋጁ። የራስዎን ስራ ሰርተው ካጠናቀቁ በኋላ የሌሎችን ስራ በመስራት ገቢ ማግኘት ይችላሉ። የጥናት ጽሑፎችና የቤት ስራዎችን በማዘጋጀት ገቢ ማግኘት ማለት ነው። ብዙዎች በሰዓት መጣበብና በሌሎች ምክንያት መስራት ያልቻሉትን እርስዎ መስራት ይችላሉ። ይህንን ስራ በእርስዎ ዩኒቨርሲቲ ብቻ ሳይሆን በሌሎች ዩኒቨርሲቲዎች ላሉ ተማሪዎችም መስራት ይችላሉ። ለዚህ ደግሞ ራስዎን በማህበራዊ ሚዲያ ማስተዋወቅ ተገቢ ነው። ውጭ ሀገር ያሉ ተማሪዎችም በተመሳሳይ ጥናት የሚሰሩላቸውን ሰዎች ይፈልጋሉ።
ይህንን ስራ የሚሰሩ ዌብሳይቶችን በመጎብኘት ገቢ ማግኘት ይችላሉ። ስራውን ሲሰሩ በጊዜ ማድረስ አስፈላጊ ነው። ስራውን ደግሞ ከሌሎች በመገልበጥ መስራት ተፈላጊነቱን ይቀንሳል። ከቻሉ በእርስዎ የትምህርት ክፍል ለሚማሩ ተማሪዎች ያሰሩ። የማጠናከሪያ ትምህርት ይስጡ። የግል አስጠኚዎች ጥሩ ገንዘብ ይከፈላቸዋል። ማስተማር ላይ ጎበዝ ነኝ ብለው ካሰቡ ለምን የማጠናከሪያ ትምህርት አይሰጡም? በዩኒቨርሲቲ ውስጥ ማንኛውንም የትምህርት አይነት ለተማሪዎች በማስተማር ገቢ ማግኘት ይችላሉ። ካልሆነም በዩኒቨርሲቲው አካባቢ ያሉ የሌሎች ትምህርት ቤቶች ተማሪዎችም በትርፍ ሰዓት ማስተማር ይችላሉ። ይህ ዘዴ እርሶም ስለ ጉዳዩ ጥሩ እውቀት እንዲገበዩ ያግዛል። አሁን አሁን ደግሞ በኦንላይን ትምህርት መስጠት ስለሚቻል እርሱንም ያስቡበት። ለዚህ ደግሞ ቴሌግራም ጥሩ አማራጭ ነው። ተማሪዎች በጋራ ማጥናት ይወዳሉ። እርስዎ ያለዎትን እውቀት ተጠቅመው ተማሪዎችን በማስተማር ገቢ ያገኛሉ። የማጠናከሪያ ትምህርት የሚፈልጉ ተማሪዎች ቁጥር ብዙ ነው። ይህንን ሲሰሩ ግን ለተማሪዎች የሚመች ፕሮግራም ቢሆን ጠቃሚ ነው። የስፖርት አሰልጣኝ ይሁኑ። ስፖርት ይወዳሉ? ማሰልጠን እችላለሁ ብለው የሚያስቡበት የስፖርት አይነት አለ? ለዩኒቨርሲቲ ተማሪዎች ከባድ ከሆኑ ነገሮች አንዱ ስፖርታዊ እንቅስቃሴ ማድረግ ነው። ለስፖርት የሚሆኑ ቦታዎች ቢኖሩም ለመስራት ግን መነሳሳቱ የለም። ታዲያ እርስዎ ይህንን እድል ለምን አይጠቀሙበትም? ማሰልጠን የሚችሉትን የስፖርት አይነት ለይተው መሰልጠን የሚፈልጉ ተማሪዎችን ይፈልጉ። በአነስተኛ ዋጋ ለተማሪዎች በሚመች ፕሮግራም ስፖርት ማሰልጠን ይጀምሩ። በዚህ መልክ እርስዎም ገቢ ያገኙበታል፣ ጤንነትዎንም ይጠብቁበታል። ተማሪዎች ስፖርታዊ እንቅስቃሴ እንዲያደርጉ ያግዛሉ። ለስፖርት የሚሆን መሳሪያ ካለ ጥሩ አማራጭ ነው። ካልሆነም ያለውን ነገር በመጠቀም ስፖርታዊ እንቅስቃሴ ማድረግ ይችላሉ። የልብስ እጥበት። ብዙ ተማሪዎች ልብሳቸውን የሚያጥብላቸው ሰው ይፈልጋሉ። የተማሪዎችን ልብስ በማጠብ ገቢ የሚያገኙ ተማሪዎች አሉ። እርስዎም በዚህ መልኩ ገቢ ማግኘት ይችላሉ። የመጀመሪያው አማራጭ እዛው ግቢ ውስጥ በእጅ ማጠብ ነው። ይህ ግን አድካሚ ብቻ ሳይሆን ብዙ ጊዜም ይፈልጋል። የሚያገኙትም ገቢም ቢሆን አነስተኛ ነው። ሁለተኛው አማራጭ ደግሞ ልብሶችን እየሰበሰቡ ከግቢ ውጭ በማሽን አጥቦ መመለስ ነው። በማሽን ካጠቡ ብዙ ልብሶችን ማጠብ ይችላሉ። ከፍተኛ ገቢም ያገኛሉ። በዩኒቨርሲቲው አካባቢ ቤት ተከራይተው ስራውን መጀመር ይችላሉ። በዚህ ስራ ታማኝ መሆን አስፈላጊ ነው። ልብሶችን ቆጥረው ይቀበሉ፣ ቆጥረው ይመልሱ። ፎቶ ያንሱ። ፎቶ ማንሳት ይወዳሉ? ጥሩ ካሜራ ወይም ስልክ አለዎት? ለጥያቄዎቹ መልስዎት አዎ ከሆነ ለእርስዎ የሚስማማ ስራ ይዘናል። ዩኒቨርሲቲ ውስጥ ብዙ ፕሮግራሞች ይኖራሉ። ፎቶ መነሳት የሚፈለግባቸው ጉዳዮችም ጥቂት አይደሉም። ታዲያ እርስዎ ፎቶ በማንሳት ገቢ ለምን አያገኙም? ፎቶዎቹን ማተሚያ ካለዎት አትመው መስጠት አንደኛው መንገድ ነው። ወይም ከፎቶ ቤቶች ጋር መስራት ነው። በዚህም ፎቶዎቹን ወደ ፎቶ ቤቶች በመውሰድ ማሳጠብ ይችላሉ። ሌላኛው ደግሞ በ soft copy ፎቶዎቹን መስጠት ነው። በዚህ ዘዴ ገቢ ማግኘት ይችላሉ። ብዙ ተማሪዎች በስልካቸው ፎቶ ማንሳት ይችላሉ። እርስዎ ጥሩ ፎቶ ካላነሱ ተመራጭ አይሆኑም። ጥሩ ፎቶ እንዴት እንደሚያነሱ ዩቲዩብ ላይ መመልከት ይችላሉ። የዛሬዎቹን ሀሳቦች እንዴት አገኟቸው? የየትኛውን ሀሳብ ተጠቅመው ለመስራት አሰቡ? የዛሬዎቹን ስራዎች ከመጀመርዎ በፊት ጥናት ያድርጉ። ጥናቱ የተሻለ ውጤታማ እንዲሆኑ ያደርጋል። ዩኒቨርሲቲ ውስጥ ኢንተርኔትን ጨምሮ ብዙ ለስራዎቹ የተሟሉ ነገሮች አሉ። እነዚህን ተጠቅሞ ወደ ስራ መግባት ጥሩ አማራጭ ነው። በእነዚህ ሀሳቦች ላይ ተጨማሪ ሀሳብ ካላችሁ ይጻፉልን። ተጨማሪ ጥያቄዎች ካላችሁም በ comment መስጫው ላይ ያስፍሩልን። በሌሎች ሀሳቦች ዙሪያ ያለዎትን አስተያየትና ሀሳብ ይላኩልን። እንደ ሁልጊዜውም ቻናሎትን subscribe ያድርጉ፣ የደወል ምልክቷንም ይጫኑ። ሀሳቦቹን ሌሎች እንዲያገኟቸው share ማድረግ እንዳይረሱ። ቸር እንሰንብት።